ምን ላይ ጉዳት አደረሰችባችሁ የሚለውን ጥቀሱ ሲባሉ መጥቀስ አይችሉም። አዎን፣ ስምምነቱ ድርሻ የሚባል ነገር አልተጠቀሰበትም። ስምምነት ላይ መድረስ የማይፈልግ አካል ጋር እየተወያየን የህዳሴውን ግድብ ደግሞ ስራ ልናቆመው አንችልም። ምንም አይነት እዚህ ውስጥ ያሉ ግዴታዎችን አልፈጸመችም ትላለች።
هذا
هذه إدانات بالجملة من قبلك يا أستاذة حياة.
إعلانا للمبادئ وضمن
يقولون اليوم بأننا نقوم بإجراءات أحادية في ظل هذا الصمت. نحن ندعو إلى المفاوضات منذ سنوات بعد أن توقفت بسبب هذه
እንግዲህ እኛ ወንድሜ መሐመድ አልዓሩሲ እያለ ያለው እኛ ከድሮ ጀምሮ በኢትዮጵያ ህዳሴ ግድብ ጉዳይ ላይ የውይይት መድረካችንን ክፍት እንደሆነ እያወጅን እየነገርን የመጣንበት ሂደት ነው ያለው። አሁንም ቢሆን የመጨረሻው የውይይት ሂደት በተለያዩ አለመግባባቶች በቆመ ጊዜም እኛ ግን መቀጠል አለበት ብለን እየገለጽን የሄድንበት ሁኔታ ነው ያለው።
الاختلافات التي تحدث عنها الضيف الكريم.
ልክ እንግዳችን በገለጻቸው የተለያዩ የልዩነቶች ሂደት ውስጥ ሁሌ ጥሪያችን እንደቀጠለ ነው።
هذه الاختلافات مثل يعني عدم التوافق في أجندات المفاوضات.
الاتفاق الذي وقع 2015 سيد محمد
ወንድም ወይም ክቡር መሐመድ የ2015 የስምምነቱ ሂደት
كان إعلانا للمبادئ وضمن إعلان
የመርህ ስምምነትን ማወጅ ነበር።
المبادئ هذا كان هناك التزامات من المفترض أن يفي بها كل طرف من الأطراف.
እያንዳንዱ ሌላው አካል ከዛ በኋላ ሊተገብራቸው የሚገቡ ስራዎችን የጠቆሙ ነው። ይሄ ራሱ የእሷ አባባል እንጂ በስምምነት ውስጥ የዚህ አይነቱ ነገሮች የሉም።
إثيوبيا لم تلتزم بأي من التزاماتها وفقا لهذا الاتفاق.
በዚህ ስምምነት መሰረት ኢትዮጵያ ምንም አይነት እዚህ ውስጥ ያሉ ግዴታዎችን አልፈጸመችም ትላለች።
هذا وكما قال ضيفي سابقا كنا على أعتاب الوصول إلى اتفاق، ولكن إثيوبيا هي التي انسحبت.
እንግዳውም ደግሞ እንደገለጸው ኢትዮጵያና ሌሎች በስምምነት ውስጥ በነበሩባቸውም ጊዜዎችም ኢትዮጵያ ራሷን ስባ አውጥታለች፣ which is የአሜሪካውን ማለት።
و10 جولات تقريبا من المفاوضات
ከዛ በኋላ 10 የሚደርሱ የተለያዩ ስብሰባዎች የሚቀርቡ ስብሰባዎችም እና ዙሮችን በሄድንበት ጊዜ
لا يحدث فيها إلا تعطل المفاوضات وتعثرها بسبب إصرار إثيوبيا
አሁንም በኢትዮጵያ ግትረኝነት እና እምቢተኝነት እነዚህ የውይይት ዙሮች ሁሉ ሳይሳኩ ሄደዋል። አሁን ይሄ ተወያይ ሊለው የሚገባ እንጂ አንድ አወያይ ሊለው የሚገባ አልነበረም። እሷ ግን በቃ ድምዳሜ በጣም የሚያስጠሉ ድምዳሜዎችን እያደረገች ነው እየሄደች ያለችው።
على التمسك بموقفها بخصوص مسألة حصص المياه وغيرها من
በተለይ በኢትዮጵያ በኩል የውሃ ድርሻ ላይ በተመለከተ በግብፅና በሱዳን የውሃ ድርሻ ላይ ኢትዮጵያ በራሷ አቋም ላይ እምቢ ብላ እስራር ማለት በቃ ግትረኛ ሆና በመቀጠሏ የተነሳ የተፈጠረ ልዩነት ነበር።
الحقوق المائية.
በተለይም በውሃ ሀቅ ላይ በተመሰረተ።
هذه إدانات بالجملة من قبلك يا أستاذة حياة.
እህቴ ሀያት፣ እነዚህ በሙሉ ጅምላ የሆኑ ፍረጃና ድምዳሜዎች ካንቺ ከራስሽ የወጡ ድምዳሜዎች ናቸው።
وإذا كنت تنقلين أن إثيوبيا لم تلتزم بهذه الاتفاقية،
በኢትዮጵያ በኩል እነዚህን ስምምነቶች አታደርግም ወይም ደግሞ ስምምነቶቹን የተስማማችባቸውን ነገሮች አትተገብርም ብለሽ ኢትዮጵያ ላይ ስትለጥፊ፣
فأنا أسألك أين ذكر في الاتفاقية
አንድ ጥያቄ እንኳን ልጠይቅሽ እስቲ፣ የትኛው የስምምነት ጽሁፍ ውስጥ ነው ይሄ የተጠቀሰው?
أنه لا تنقص حصة عن المياه في مصر؟
በግብጽ ውሃ ላይ አንዲትም የውሃ ድርሻ አትቀንስ የሚለው የቱ ጋ ነው እስኪ የተጻፈው?
نحن نتحدث عن اتفاقية واقعة، فمن
እና እኛ እየተነጋገርን ያለነው ስለ ተጨባጩና ስለሚሰራው የህዳሴ ግድብ ጉዳይ ነው።
الذي يحدد من يلتزم بها ومن لا يلتزم؟
እናም ማን ነው ደግሞ ይሄን ነገር ማድረግ አለበት ማድረግ የለበትም የሚለውን ነገር ወይም ማስገደድ የሚባለውን ነገር ማን ነው የሚገደድበትን ነገር የሚወስነውና የማይወስነውስ ማን ነው?
نحن نتحدث عن أن إثيوبيا التزمت بهذه الاتفاقية، فلا مجال أن نسمع من خصوم يتهمونها دائما
እኛ በኢትዮጵያ በኩል እያንዳንዱ የተስማማንበትን ነገር ተግብረናል ነው የምንለው። ከዛ በኋላ ሌሎች ምናልባት ተቃዋሚ የሆኑ አካሎች ደግሞ ኢትዮጵያ አልተገበረችም ካሉ ያ ያልተገበረውን ነገር ይግለጹ።
بأنها لا تلتزم باتفاقية وقعوها، بل
በተለይ እኛ ደግሞ የምንለው እነሱም የፈረሙባቸው ጉዳዮች ላይ ያልተስማሙ አለ ብለን ምንገልጸው ይኖራል።
هم يريدون مبررات للانسحاب للتنصل منها، ونحن
እነሱ እንዳውም እኛ በምናምነው እምነት ይህ የተስማሙባቸውን ነገሮች እራሳቸው እንደገና በመስማማታቸው የተጸጸቱ አይነት ድርጊት ሆኖ ራሳቸውን ከዚህ ጉዳይ ውስጥ ለማውጣት የሚሄዱ ነው የሚመስሉት።
لم نعطهم هذه الفرصة،
እናም ይህንን እድል አልሰጠናቸውም። ከዚህ ከተስማሙባቸው ጉዳዮች ውስጥ ራሳቸውን ለማውጣት በሚያደርጉት ትግል ውስጥ እና እኛ ደግሞ ስምምነቱን በማክበር በምንሄድበት ሂደት ውስጥ የነበሩ ጉዳዮች እንጂ የነበሩት ሌላ አይደሉም።
بل على النقيض تماما أخبرناهم بأننا نود الوصول إلى حلول،
ስለዚህ በእኛ በኩል አሁንም ደጋግመን የምንለው መፍትሄ ላይ እንድንደርስ እንፈልጋለን።
ولا يعقل أن نوقف سد النهضة حتى الوصول إلى اتفاق طالما أن هناك من لا يرغب في الوصول إلى هذا الاتفاق
አንድ ስምምነት ላይ መድረስ የማይፈልግ አካል ጋር እየተወያየን የህዳሴውን ግድብ ደግሞ ስራ ልናቆመው አንችልም።
التعجيزي الذي ألبس ثوب الاتفاق وهو ليس باتفاق.
طيب، سأترك
እና አንዳንዴ የስምምነት ልብስ አልብሰው ወይም የውልና የግዳጅና የማስፈጸምን ልብስ አልብሰው በሚያመጡት የተለያዩ አስቸጋሪና ሊፈጸሙ የማይችሉ የሆኑ ውሎች ስር ውስጥ ገብተን ግድቡን ከመስራት ልናቆም አንችልም።
يا سيدتي العزيزة، نحن ندعو الاتفاق منفصل،
لضيفي دكتور عباس الحديث عن البنود المتعلقة بالحصص المائية، ولكن سأنقل
እሺ፣ በዚህ ጉዳይ ላይ ራሱ ተወያዩ አባስ ሸራቂ ስለ የውሃ ድርሻን በተመለከተ የተጻፉ አንቀጾችን እሱ ራሱ ይጥቀስልን።
لك مثلا أن البند السابع كان ينص على تبادل المعلومات والبيانات، ومنذ ذلك الوقت إثيوبيا لم تتبادل المعلومات ولا
ለምሳሌ በኢትዮጵያ በኩል በሰባተኛው አንቀጽ በዚሁ በስምምነት በዛኛው ላይ መልስ የላትም። ስለዚህ ምክንያቱም ስለ ድርሻ ምንም የሚጠቅሰው ነገር ስለሌለ፣ ስለዚህ እሱ ላይ በጣም አፏን አስይዟታል። ስለዚህ ሌላ መጣች። ምንድነው ሌላ ያመጣችው? የሰባተኛው የመርህ ስምምነት ውስጥ የተጠቀሰው የ information ወይም የመረጃ ልውውጥ ሊኖር ይገባል በኢትዮጵያ ህዳሴ ግድብ ጉዳይ ላይ ተብሏል። ግን ኢትዮጵያ የመረጃ ልውውጥ ስታደርግ አልታየችም ይላል።
البيانات لا مع مصر ولا مع السودان، ولكن
ከግብፅም ጋር ሆነ ከሱዳን ጋር ምንም አይነት የመረጃ ልውውጥ አላደረገችም ይላል።
فقط بادلت الإعلان عن الوصول لتلك المرحلة والملء وتشغيل التوربينات. هي لم تتبادل أي معلومات فنية بما يحقق ما هو مذكور في تلك الاتفاقية.
በዚህ ስምምነት መሰረት ባለው የመረጃ አሰጣጥ ሂደት ውስጥ ሳይሆን እሷ ራሷ በፈለገችው ኢትዮጵያ እንዲህ ላረግ ነው እንዲህ አድርጌያለሁ እያለች መረጃ እንደ ዜና ብቻ የምትሰጠው ካልሆነ በስተቀረ ሌላ detail የሆነ የመረጃ ሂደቶች አላደረገችም።
الحقيقة يعني قبل تبادل المعلومات المفروض أن نتفق على الإجراءات اللي بتتم الأول،
بل قامت
እሱም ይሄንን ዘሎታል። ወንድም መሐመድ አልዓሩሲ ነበር እንዲመልስ የሚመስለው ጥያቄው፣ ነገር ግን እሱም እየመለሰ ነው ወንድሜ መሐመድ አልዓሩሲ፣ እሷም ማነው አባስ ሸራቂ መልስ እየሰጠ ነው። እንግዲህ የትኛውን እድል እንደምትሰጥ አላቅም በሷ በኩል እስኪ እናያለን ትንሽ። Okay፣
ثم بعد كده نتبادل المعلومات.
በመሐመድ ማነው በኢትዮጵያ የህዳሴ ግድብ ሂደት ውስጥ የስምምነቱ ሂደት የሚለው የ2015 ስምምነት የተለያዩ አንዳንድ ድርጊቶች በሚደረጉት ጉዳይ ላይ መጀመሪያ ቁጭ ብለን የስምምነት ሂደቶች ይደረጉና ከዛ ደግሞ የመረጃ ልውውጦችም ይካሄዱ የሚል አለ።
تعالوا نشوف البنود الموجودة في إعلان مبادئ سد النهضة ونشوف مين اللي التزم ومين الذي لم يلتزم.
ስለዚህ የህዳሴ ግድቡ ላይ የ2015ቱን የመርህ ስምምነት እናውጣውና ማነው እስኪ በዛ ስምምነት መሰረት የሄደው ወይም ያልሄደው የሚለውን እንየው።
لو شفنا مثلا البند الخامس
ለምሳሌ አምስተኛውን በንድ ወይም ሐሳብ ብናይ
بينص على التعاون في الملء الأول وإدارة السد.
የመጀመሪያው ሙሊት ላይ በመሙላትና እንደዚሁም ደግሞ የህዳሴውን ግድብ በማስተዳደር ረገድ መተባበር የሚል ጽሁፍ አለ።
الملء الأول اللي انتهى في 5 سبتمبر الماضي،
ይሄ ማለት ባለፈው September ላይ ያለቀው መልእ ማለት ነው፣ ወይ ሙሊት። ይሄ ማለት ሙሉውን አምስቱንም ወይም ስድስቱንም የሚባለውን ሙሊት በሙሉ የሚይዘው አንድ ሙሊት ይባላል። Okay፣
وتم على 5 سنوات، 5
ያ ማለት በ5 ዓመት ሂደት ውስጥ የተፈጸመው ማለት ነው።
مراحل للتخزين. هل كان هناك أي نوع من التعاون مع مصر في هذه التخزينات الخمسة إلى
ለምሳሌ በእነዚህ አምስቱ የስምምነት የሙሊት ሂደቶች ውስጥ አንዱም ላይ የግብጽ ስምምነት ወይም ደግሞ ትብብር ነበርን?
أن تم ملء سد النهضة؟ لم يحدث إطلاقا.
ለም ያሕዱስ ማለት በፍጹም አልተፈጠረም ነበር፣ አልተደረገም።
أيضا لما نيجي نشوف مبدأ عدم الضرر ذي شأن،
ሌላው ቋሚ ወይም ጠንካራ ትልቅ የሆነ ጉዳት አለማድረስ የሚል ነበረ።
تخزين 60 مليار متر مكعب على مدار 5 سنوات،
60 ቢሊዮን ሜትር ኪዩብ በ5 ዓመት መሙላት፣
منهم في سنوات تخزين ما يقرب من 5 مليار وسنوات أخرى 9 مليار و
አንዳንዴ 5፣ ሌላ ጊዜ 9፣
24 و19 مليار،
አንዳንዴ 24፣ አንዳንዴ 19 በሚል የተለያዩ የሙሊት ሂደቶች ተፈጽመዋል።
كلها كميات كبيرة تؤثر في مصر. إذا كانت
እነዚህ በሙሉ ትላልቅ የሆነ የውሃ ቁጥርን የያዙ ሙሊቶች ናቸው። በግብጽ ላይ ተጽዕኖ ያሳደሩ ናቸው። ውሸት አንድም ቦታ ላይ የኢትዮጵያ ህዳሴ ግድብ የውሃ ሙሊት ተጽዕኖ አሳድሯል ብሎ እንኳን ጽፎ አያውቅም። ሁሉም ላይ የህዳሴው ግድብ አልሐምዱሊላህ በውሃ ብዛት የተነሳ፣ በዝናብ ብዛት የተነሳ፣ ኢትዮጵያ ተርባይኗን በማሰራት ባለመቻሏ የተነሳ ይህ ግድብ ምንም ጉዳት ሳያደርስብን አለፈ እያለ ሲጽፍ ያ ሁሉንም ስተረጉምላችሁ ነበር። አሁን እዚህ ጋር ቀይሮታል ሀሳቡ።
حصة مصر المائية السنوية 55.5 مليار، عندما يخصم منها 24
ስለዚህ በግብጽ 55 ቢሊዮን ሜትር ኪዩብ የድርሻ ሂደት ላይ 25 ቢሊዮን ሜትር ኪዩብ ኢትዮጵያ በምትይዝበት ወቅት
مليار في العام قبل الماضي، هذا رقم كبير. والعام
ባለፈው አመት በፊት እንደዛ አይነት ትልቅ ቁጥር ያለው ውሃ ሲወሰድ
يعني الماضي بنتكلم 19 مليار، هذه كميات تخزين 60 مليار في
በጠቅላላ 60 ቢሊዮን ሜትር ኪዩብ ሲያዝ
إثيوبيا في بحيرة سد النهضة بدون
نعم، ولكن دكتور
በህዳሴ ግድቡ ላይ
توافق مع مصر.
عباس، ويعني تحديدا في هذا البند المتعلق بالمبدأ الثالث وهو عدم التسبب في ضرر ذي شأن، هذا
እሺ፣ በዚህ በሶስተኛው ከባድ የሆነ ጉዳት ባለማድረስ በሚለው ላይ እንቁምና
البند لم وبعده كذلك الاستخدام المنصف والعادل،
ከዛም እውነተኛ የሆነ ፍትሃዊና ተገቢ የሆነ አጠቃቀም የሚለው
ولم يحدد ولم يقف بشكل محدد على الحصص التاريخية لمصر
በዚህ ጉዳይ ላይ የግብፅን ታሪካዊ ድርሻ የሚባል ነገር ምንም ጽሁፍ የለውም።
والتي دائما ما تذرع بها وأكد عليها المفاوض المصري.
ይህ የግብፁ ተወያይ ሁል ጊዜ የሚደጋግመውና የዚህ የውሃ ድርሻውን በተመለከተ የሚሞግትበት የሆነው ሐሳብ አልተጠቀሰም።
الاتفاقية لا تعود إلى اتفاقية الحصص التاريخية ولا
በፍጹም ይህ ስምምነት ታሪካዊ ድርሻ የሚባለው ነገር ላይ የለም
تؤكد على اعتمادها كإطار تنطلق منه تلك البنود.
እና እነዚህ ስምምነቶች የሚነሱባቸው የሆኑ ሊሆኑ የሚገባቸው እነዚህ የታሪካዊ ድርሻ ምናምን የሚባለው ነገር አልተጠቀሰም እዚህ ላይ።
هذا صحيح، الاتفاقية لم يذكر فيها حصص،
አዎን ስምምነቱ ድርሻ የሚባል ነገር አልተጠቀሰበትም። በጣም ደስ የሚል ወንድሜ መሐመድ አልዓሩሲም እሷን የሞገታት በዚህ ነበረ። ሰውየውም አመነ እዚህ ላይ በጣም ጥሩ ነው። ግን እሷ ልክ የግብጽ ድርሻ እንደተጠቀሰና የእሷ ድርሻን ደግሞ ኢትዮጵያ እንደወሰደች አድርጋ ነበር መደምደም አይነት ነገር የተናገረችው። ያንን እሱ ደግሞ ምንድነው የምታደርጊው ብሏት ነበር።
ولم تطلب مصر خلال المفاوضات موضوع حصص،
እንዲሁም ግብጽ በውይይቶቹ ሂደቶች ውስጥ ሁሉ የድርሻ ጉዳይ አላነሳችም።
بل إثيوبيا هي اللي في نهاية المفاوضات طلبت أن يكون لها حصة ودول المنابع.
እንደውም ኢትዮጵያ ናት በመጨረሻ አካባቢ ላይ የድርሻ እንዲኖራትና እንዲሁም የውሃው ባለቤቶች ሀገሮችም እንዲሁ ድርሻ እንዲኖራቸው ያነሳቸው። ግን ኢትዮጵያ ይህንን የድርሻ ሂደት ያነሳችበት ምክንያት እነሱ አስሬ የሙሊቱን ሂደት ሲቃወሙ ውሃ መያዟ ኢትዮጵያ ልክ እንዳልሆነ በሚሞግቱበት ወቅት ምን ማለት ነው ድርሻ የለኝም ወይ ብላ ጠቅሳለች ኢትዮጵያ እንጂ አሁንም ከድርሻ አኳያ በቁጥር ወስና ምናምን ይሄን ያህል ይሰጠኝ የማለት እና የመጠየቅ ግዴታም የለባትም። እንደገና ነውርም ነው ለኛ፣ ምክንያቱም የራሳችን ውሃ ሆኖ ከዛ ላይ ድርሻ ይሰጠን ብለን ማውራት ራሱ የለብንም።
نحن الآن نتحدث عن مبدأ الضرر. هل تخزين 60 مليار متر مكعب
እኛ ግን አሁን የምንናገረው ስለ ጉዳት ነው። ጉዳትን በተመለከተ 60 ቢሊዮን ሜትር ኪዩብ የሚያክል የውሃ መጠን መያዝ ጉዳት አይደለም?
كانت في اتجاهها إلى مصر،
ያ ማለት ሁሉም ወደ ግብጽ የሚሄድ የነበረውን ውሃ መውሰድ
أليس هذا ضرر؟
ይሄ ጉዳት አይደለምን?
60 مليار متر مكعب ده يعني أكثر من حصة مصر السنوية.
ይሄ ማለት የግብጽ አንድ አመት ድርሻን ሙሉ የሚያልፍ የሆነ ማለት ነው። ከ55.5 በላይ 60 ስለሆነ ማለት።
فتم تخزين هذه الكمية وهي الآن محجوزة داخل الأراضي الإثيوبية.
ይሄ ደግሞ 60 ቢሊዮን ሜትር ኪዩብ በአሁኑ ሰዓት በኢትዮጵያ መሬት ውስጥ ይገኛል። አስቡት፣ በ5 ዓመት ውስጥ 60ን ስታካፍሉት ከ10 11 11 እንኳን ቢደርሰን ኢትዮጵያ 11 ቢሊዮን ሜትር ኪዩብ ወይም 12 ቢሊዮን ሜትር ኪዩብ እንኳን በአመት አይገባትም እንደማለት ነው።
أليس هذا ضرر؟
ይሄ ጉዳት አይደለም?
أليس هذا مخالف لاتفاقية إعلان مبادئ سد النهضة اللي بتقول عدم الضرر؟
ይሄ የ2015 ስምምነት ውስጥ ጉዳት ተጨባጭ ጉዳት ማድረስ የለበትም የሚለውን ስምምነትስ መጣስ አይደለምን?
دي شأن لولا وجود السد العالي في مصر اللي استعنا به وعملنا مشروعات
ይሄ የአስዋን ግድብ የተባለው የግብፁ ግድብ ባይኖር ኖሮና እንዲሁም የተለያዩ ሌሎች ፕሮጀክቶችን ከውሃ ጋር በተያያዘ ባንሰራ ኖሮ
كلفتنا 500 مليار جنيه مثل مشروعات معالجة مياه الصرف الزراعي،
ምናልባትም እስከ 500 ቢሊዮን ይለዋል። በጣም የሚገርም ነው። እስከ 500 ቢሊዮን የግብጽ ጂኔ ያወጣንበት የሆነውን ገንዘብ አውጥተን የተለያዩ ፕሮጀክቶች ከውሃ ጋር በተያያዙ ባንሰራ ኖሮ
هل يعني نروي بمياه صرف زراعي ملوثة وإثيوبيا تخزن وتقول ما فيش أي ضرر؟
ከዛ ኢትዮጵያ ይህንን ውሃ እየያዘች እኛ በተጣራ ውሃ ወይም ችግር ባለበትና በተለወሰ በተለያዩ ባክቴሪያ የተለወሰ ውሃ እንድናጠጣ አታክልታችንን በዛው እያመነ ነው አታክልታቸው እንደዛ ችግር እንዳለበት ሳውዲዎቹ እዛ እየከሰሱ ነው። ስለዚህ እንዲህ አይነቱን ነገር ውስጥ እንገባ ነበር ወይ?
ماذا لو كانت هذه المياه جاءت إلى مصر؟ 60
እነዚህ ውሃዎች በሙሉ ወደኛ ቢመጡ ኖሮ ምን ይፈጠር ነበር?
مليار متر مكعب كان في طريقها إلى مصر، منعتهم إثيوبيا، أليس هذا ضرر؟ وبالتالي
እና እነዚህ በሙሉ ኢትዮጵያ የከለከለችው ውሃ እዛ ውስጥ እነዚህ ጉዳት አይደሉምን?
يبقى مين اللي خالف هذه الاتفاقية؟
ስለዚህ ማን ነው ይህንን ስምምነት የተኻለፈው ወይም የተቃረነው? እንግዲህ የምትሰጠውን እድል ሁለቴ ነው እድል የሰጠችው። መሐመድ አልዓሩሲን አቋርጠዋለች። እንደገና እሱ ባነሳው ጥያቄ ላይ መልስ ሰጥታው ለራሱ ነበር መመለስ የነበረበት ድርሻው። ነገር ግን እሱን አግዳውን ሙሉ በሙሉ ከዚህ ሰውዬ ጋር እያወራች ነው። ሰዓቱ ሊያልቅ ነው።
أيضا لما قلنا لما يبقى في خلافات يكون في وسيط، إثيوبيا دائما تطلب.
هذا يقف دكتور عباس على ما هو الإطار الذي يجب أو تم تحديده للاحتكام والعودة إليه بخصوص
ይሄ በእውነቱ የሚመለሰው ለመስማማት የወሰናችሁበት የመርህ ስምምነት ነው እንጂ እናንተ አይደላችሁም ማለት ጉዳቱ ምናምን የምትወስኑት እያለችው ነው። ጥሩ መልስ ነው ይሄ። Okay።
مسألة الضرر. وهذا السؤال
ስለዚህ ጉዳቱን የሚወሰነው በተስማማችሁበት ጉዳይ ነው።
أنقله إلى سيد محمد العروسي. سيد محمد، المبدأ الرابع، وأنت تقول إنكم ملتزمون في إثيوبيا باتفاق المبادئ وأنكم لم تخالفوا.
አንተ ባልከው መሰረት የዚህ የ2015 ስምምነትን አልተጋጫችሁም፣ እሱን ምንም አልተላለፋችሁም።
الاستخدام المنصف والمناسب،
አራተኛው ምዕራፍ ላይ የተገቢና ፍትሃዊ የሆነ አጠቃቀም በውሃው ላይ መጠቀም የሚል አለ።
ما هو الأساس الذي اتخذته إثيوبيا لكي تعرف إن كان استخدامها للمياه منصف ومناسب ولا يسبب الضرر لدول أخرى ودولتي المصب
በሁለቱ ተፋሳሽ ሀገሮች ላይ ጉዳት አያደርስም ለሚለው መለኪያ ያደረገችው የኢትዮጵያ አካሄድ በዚህ ስምምነት መሰረት ምን ላይ ነው?
تحديدا أم لا؟ هل كان المرجع فقط وجهة النظر الإثيوبية؟ لم يكن هناك أي اتفاق ما بينها وبين الدول الأخرى؟
ታዲያ በዚህ የመወሰንስ ሂደት ላይ የራሷን ሀሳብ ብቻ ነው ይዛ ሄደችው ወይስ የሁለቱ ሀገራት ተፋሳሽ ሀገራት ተወያዮችን ሀሳብ አካታለች?
الدليل على أنه لا يوجد ضرر أنهم لا يعرفوا أصلا ما هو الضرر.
አንደኛ ጉዳት የሚባል ነገር እንዳልደረሰ በትክክለኛ የሚታወቀው መጀመሪያውኑ ጉዳት ምን እንደሆነ ራሱ አያውቁትም። አንድ
يعني نحن نخزن في الملء الأول والثاني والثالث والرابع والخامس والأخير ولم يشعروا بأي ضرر، وكلما نسألهم وتسألون
እና በእያንዳንዱ ሙሊቶቻችን ሂደት ውስጥ ምን ተጎዳችሁ ብለን ስንጠይቃቸው እንኳን ይህ ነው ጉዳታችን ብለው ሊናገሩ አለመቻላቸው በራሱ ጉዳት የሚባል እንዳልደረሰ ይታያል።
فيقولون لنا بأن المياه أين تذهب؟ نقول لهم أننا نولد الطاقة ثم تعود هذه المياه إلى مصر.
ታዲያ ውሃው የት ሄደ ብለው ይጠይቁናል። እኛ የኤሌክትሪክ ምርት እናመርትና ውሃው ወደ እናንተ ይሄዳል ብለን እንመልስላቸዋል።
هذه 60 مليار أو المخزنة خلف سد النهضة كلها بمجرد أن تولد الطاقة تنطلق في طريقها إلى مصر.
እነዚህ 60 የሚባሉትና የተጠራቀሙት ውሃዎች ራሳቸው ሁልጊዜ ኤሌክትሪክ በፈጠሩ ቁጥር ውሃቸውን ይዘው መንገዱን ይዘው ወደ ሱዳን ከዛም ወደ ግብጽ የሚሄዱ ናቸው።
وهناك احتياطي في السد العالي، وهناك أيضا
نعم، ولكن
ከዛም ተጠባጭ እና ተቀማጭ የሆነ ደግሞ ውሃ ለመጠባበቂያ የተቀመጠ በአስዋን ግድብ ላይ ውሃ አለ።
سيد محمد أنت هنا يا سيد محمد،
يعني إثيوبيا لم تخزن هذه المياه.
እና እነዚህ ውሃዎች በፍጹም ምንም ጉዳት አድርሰዋል የሚል የሚጠቀስ ነገር የለም።
حياة أستاذ حياة، إثيوبيا لم تخزن
التحكم والتعاطي فيما يتعلق بالممرات المائية المشتركة، وتحديدا ممر مائي مثل نهر النيل هو
የስምምነት ሂደት የውሃ መተላለፊያ በሆነችው ኢትዮጵያ ላይ ወይም የውሃ መምጫ የሆነችው ሀገር ላይ
شريان حياة بالنسبة لمصر مثلا،
ለግብጽ እነዚህ የደም ስር የሆነ ወይም የህይወት የደም ስር የሆነው ጉዳይ ላይ
وبالنسبة لكم أيضا في إثيوبيا يمثل موردا هاما، لأنكم
ለእናንተም ለኢትዮጵያም ትልቅ የሆነ የተፈጥሮ ሀብት እንደሆነ እናውቃለን።
هنا الآن تعتمدون عليه في توليد الكهرباء وإحداث نوع من أنواع التنمية.
እናም ለእናንተ የኤሌክትሪክ ለማምረቻና እንደዚሁም ለልማት ጉዳይ ከፍተኛ የሆነ መመርኮዣችሁ እንደሆነ እናውቃለን።
التعاطي بما أن هناك دول مشتركة في نفس المجرى المائي يجب
ስለዚህ ይህ ጉዳይ ላይ ሌሎች ተሳታፊዎች አሉ የሚለው ጉዳይ ጋር ተያይዞ የሚሄዱ ነገሮች ወሳኝ ናቸው።
أن يكون بناء على قوانين واتفاقات.
ስለዚህ ያንን ደግሞ የሚወስነው የስምምነት ሂደትና ህጎች ናቸው።
أنتم لم تجلسوا مع الدول الأخرى دولتي المصب لتحددوا ما هو مفهوم الضرر ومن
بالتأكيد. ونحن لماذا
እና እናንተ ምንድነው የጉዳቱ አይነት የሚለውንም ለመወሰን ከግብጽና ከሱዳን ጋር አልተቀመጣችሁም ትላለች። ምን አይነት ሰው ናት?
الذي يقرر إن كان ذلك ضررا أم لا،
ይሄ ጉዳት ነው አይደለም የሚለውንስ ማን ነው የሚወስነው የሚለውንም ለመቀመጥ
وما الذي يجب أن تفعله إثيوبيا إن قالت لها مصر هذا يضرني وإثيوبيا لا ترى أنها تضر مصر؟ لا
እናም ግብጽ ይሄ ነገር ይጎዳኛል ስትል ኢትዮጵያ ደግሞ አይጎዳም ስትል፣
بد من وجود اتفاقات. أنتم
ስለዚህ ይሄን ጉዳይ የሚወስን ስምምነት ያስፈልጋል ማለት ነው።
لم توافقوا على الاتفاقات.
እናንተ ደግሞ በዚህ ስምምነት ላይ አልተስማማችሁም።
ومن الذي يقرر؟ السؤال الأهم، من الذي يقرر أن إثيوبيا التزمت أو خالفت هذه الاتفاقيات؟
ማን ነው ለመሆኑ የሚወስነው ኢትዮጵያ ይህንን ስምምነት ፈጽማለች ወይም ደግሞ አልፈጸመችም ብሎ የሚወስነው ማን ነው? እሱ
إذا كان خصمي هو الذي يقرر ويقول أن إثيوبيا لم تتفق بهذه الاتفاقية،
የኔን ሐሳብ የማይፈልግ እና ወይም ከኔ ጋር የሚከራከረው ወይም የሚከሰሰው አካል ከሆነ እኔን እየከሰሰ ይህ ጉዳይ አልተሳካም ወይም ይህን ነገር ኢትዮጵያ አላደረገችም እያለ የሚወስነው፣
وهو يغير مطالبه دائما
እነሱ የፈለገ ጊዜ ደግሞ ጥያቄዎቻቸውን በየጊዜው እየቀያየሩ ይመጡ ከሆነ
دائما يغير المطالب. المفاوض المصري مع احترامنا للأشقاء في مصر يغيرون المطالب دائما.
ሁልጊዜ የግብጽ ተወያዮችን እያከበርን ነገር ግን ጥያቄዎቻቸውን በየጊዜው እያደሱና እያስተካከሉ ይመጡ የሆኑ
من الحصص التاريخية التي يذكر الدكتور عباس بأنهم لم يذكروها،
ስለ ታሪካዊ ድርሻቸው ያነሳሉ። ራሱ አባስ ሸራቂ እዛ ላይ አልጠቀሱትም ይላችኋል።
حتى الأضرار المزعومة، حتى الخطر الوجودي الذي تحدث عنه وزير الخارجية
እንደዚሁም የህይወት ጥያቄ የሆነ ጉዳትን ወይም ደግሞ አሁን አባስ ሸራቂ የሚያነሳው የውሃ ጉዳትን ቢሆን እነዚህም በሙሉ ማረጋገጥ የማይችሉበት ሁኔታ ላይ ናቸው።
الدكتور بدر عبد العاطي قبل أيام الذي صرح بأن هذه المسألة مسألة وجودية. إذن أخبرونا كيف قامت إثيوبيا بتهديد وتشكيل الخطر الوجودي عليكم،
ولهذا تحديدا سيد محمد
ስለዚህ አሁንም ኢትዮጵያ የምትፈልገው የት ነው ጉዳቱ፣ ምን ላይ ጉዳት አደረሰችባችሁ የሚለውን ጥቀሱ ሲባሉ መጥቀስ አይችሉም።
كيف هددت إثيوبيا ونحن
كان يجب أن يكون هناك اتفاق مكتوب وموقع حتى لا نضطر أن نخوض مثل هذا النقاش. ابقى معي وأذهب إليك دكتور عباس.
እንደዚህ አይነት ጉዳዮች ሁሉ እና ክርክሮች እንዳይፈጠሩ ስምምነት የሚባል ነገር መኖር አለበት ብላ አሁንም ዘጋችው መሐመድ አልዓሩሲን ወደ አባስ ሸራቂ። እንግዲህ ሰብስበን ለአባስ ሸራቂ የሰጠችውን ደቂቃ የሰጠችውን እድል ብናይና እያቋረጠችው መሐመድ አልዓሩሲን የራሷንም ድምዳሜ በጣም በሰፊው ሐሳቦች እየሰጠች የሄደችበትን ነገር ካየን በጣም ትልቅ የሆነ የሚዲያ ችግር እንዳለ ያሳያል። በትክክል በአልጀዚራም በሌሎች ወገንተኛውነት እና የኛ ሐሳብ በደንብ እንዳይሰማ የማድረግ የማፈን ሂደቶች ይታያሉ።